አሁን ከኔ ጋር ያሉት የተከበሩ ክቡር ንቡረ እድ ኤርሚያስ ከበደ ናቸው። ምናልባት ለማታውቋቸው እኚህ ታላቅ ሰው ብዙ መጽሐፍትን የጻፉ፣ ጽሁፎችን በተለይም በኢትዮጵያና ኢትዮጵያዊነት በአማራው ላይም በርከት ያሉ ጽሁፎችን ያስመዘገቡ ታላቅ ሰው ናቸው። ከጻፏቸው መጽሐፍቶች መካከል ኢትዮጵያዊው በማንነቱ ፍለጋ፣ ስለ እውነተኛው ኢትዮጵያዊነት ማወቅ ለሚፈልጉ ሁሉ በአገር ውስጥ ሆኖ በውጪ ለሚኖረው ወገን የተዘጋጀ የሚል እሳቸው የጻፉት ጽሁፍ አለ። ምናልባት እንዳውም website ም አላቸው። እዛ ላይ ሄዳችሁም የምታዩበትን ሁኔታ መጽሐፍቱንም ምናልባት ወደ በኋላ ከፈለጋችሁም ከዛ ላይ መጽሐፍታቸውንም ልታገኙ ትችላላችሁ። ከፍተኛ ትምህርት የሚሰጡ መጽሐፍቶች ናቸው። እዚህ ላይ paste አድርጌዋለሁ። ሌላው መጽሐፋቸው ኢትዮጵያና ኢትዮጵያዊነት የተደበቁ ምስጢሮች የተገለጡበትና የህይወት ጥያቄዎች የተመለሱበት አንደኛ መጽሐፍ፣ ሁለተኛ መጽሐፍ፣ ሶስተኛ መጽሐፍ ጭምር አላቸው። ይመልከቱት፣ ተመልከቱት። ይሄ መጽሐፍ ብዙ ስለ ኢትዮጵያና ኢትዮጵያዊነት፣ ስለ አማራው በተለይ ያደረገውን contribution እና ምን አይነት ህብረተሰብ እንደሆነ ጭምር አብጠርጥረው ማንነቱንና ምንነቱን አሳምረው አስቀምጠውታል። እዛ ላይ ገዝታችሁ ማንበብ ትችላላችሁ። ሌላው መጽሐፋቸው ኢትዮጵያ the classic case, a biblical nation under God that survived great trials for 7490 years of its existence and ordained to invoke divine judgment and condemnation upon the world. እና ይሄንን ነው አንዱ የፈረንጀኛው አሁን እንዳልኩት ያነበብኩት ነው። ሌላም መጽሐፍ አላቸው ምስራች የሚል፣ Good Tiding from Mother Ethiopia to the Children of Ethiopia about Ethiopianhood የሚለውንም መጽሐፍ ጽፈዋል። ሌላው መጽሐፋቸው ኢትዮጵያ የዓለሙ መፈረጃ የሚል በእኚሁ ታላቅ ሰው ንቡረ እድ ኤርሚያስ ከበደ ወልደ ኢየሱስ ተጽፈዋል። ንቡረ እድ የተከበሩ ክቡር ንቡረ እድ ኤርሚያስ ከበደ በቅድሚያ ጊዜ ወስደው ወገኖቹን ሊያስተምሩ እዚህ ስለተገኙ በዚህ ውስጥ ባሉት ወገኖቼና እንደዚሁም admin ኦቹና በራሴ ስም የከበረ የከበረና ታላቅ ምስጋናዬን ላቀርብልዎት እወዳለሁ።
እግዚአብሔር ይስጥልኝ። ለእኔም ትልቅ ደስታዬ ነው። ደስ ነው የሚለኝ። እናንተንም እግዚአብሔር ይስጥልኝ እላለሁ። ሁላችንንም እንዲህ ለመገናኘት ስላበቃን ለእግዚአብሔርም ለእናቱ ቅድስት ድንግል ማርያምም ምስጋናዬን አቀርባለሁ።
እሺ፣ በጣም በጣም ነው የምናመሰግነው። እግዚአብሔር ይስጥልን ንቡረ እድ። እንግዲህ ዛሬ በተለይም እርስዎ ከሚጽፏቸው መጽሐፍትም ሆነ በተለይም ዛሬ ያለንበት ዘመንና በተለይም የአማራውን ህብረተሰብ አስመልክቶ እንዳው ኢትዮጵያንም ጭምር በአጠቃላይ መቼስ አማራና ኢትዮጵያዊነት የሚለያዩ ጉዳዮች አይደሉም። እስቲ ወደ መጀመሪያው ጥያቄ ልሂድና የአማራው ህዝብ በኢትዮጵያ የነጻነት ታሪክ ውስጥ የተጫወተው ሚና ምን ይመስላል? ለግንዛቤ ይረዳ ዘንድ ለአድማጮቻችን ቢያስረዱልን። አመሰግናለሁ። መስመሩ የእርስዎ ነው፣ ይቀጥሉ።
በጣም ደስ የሚያሰኝ ነው ግንኙነታችን። በቅድሚያ በእኔ ጋር እንደዚህ እንድንገናኝ እግዚአብሔር ያደረገው ያለ ምክንያት አይደለም። እኔ ስለዚሁ አሁን ስለቀረበው ጥያቄ መጽሐፍ የጻፍኩት የዛሬ እንግዲህ ጥቂት ብዙ ዓመታት አልፈዋል። በ1991 ዓመተ ምህረት ነው ቅድም የተገለጠው የመጀመሪያው ኢትዮጵያዊ በማንነቱ ፍለጋ የሚለው መጽሐፍ የወጣው እና ከዚያን ጊዜ ጀምሮ እስካሁን የወጡት መጽሐፍት ሁሉ መልእክታቸው ይሄ ዛሬ ከእናንተ ጋር እንድንገናኝና እንድንነጋገርበት የተፈለገውን አርዕስት የያዘ ነው። ማለት ስለዚህ ስለ አማራነት፣ ስለ አማራው ሕዝብ ጉዳይ ነው ማለት ነው። እስከ ዛሬ ድረስ እንግዲህ ሳንገናኝ ቃል ለቃል በእንደዚህ ያለ ሁኔታ ቆይተን ዛሬ ግን እንዲህ ቃል ለቃል ለመገናኘት እንድንችል የሆነው ምናልባት አለ ምክንያት አይደለም። ያ ጊዜ ደርሶ ይሆናል ማለት ነው። እና ያን ጊዜ ደግሞ የሚያውቀውና የሚያዘጋጀው እግዚአብሔር ነው። ምናልባት እስካሁን ድረስ ይሄ አማራው ወገናችን እኛንም እኔንም እናንተንም የሚጨምረው ማለት ነው። ይሄ ህዝብ እስካሁን ድረስ የደረሰበት ያለበትን ሁኔታ ሁሉ ለምን እንደዚህ እንደሆነ እንዲያውቅ እኔም በእግዚአብሔር ቸርነት ከብዙ ከደርግ ሰይፍም ከስልሳዎቹ አንዱ ሲሆን ከዚያ ድኜ ይህንን መልእክት እንዳደርስ ሲሆን፣ ነገር ግን ይህንን መልእክት እስካሁን በስራ ላይ ሳናውለው በመቆየቱ ምክንያት አያችሁ፣ ይሄ ሁሉ በደል እስካሁን በወገናችንም በእኛም ላይ በሁላችንም በሀገራችንም በማንነታችንም ላይ ደርሶ እናየዋለን። እስካሁን ድረስ ይኸው እኛው ራሳችን ሁላችን የምንሰማው እና የምንከተለው የምናምነውም ማንን ነበረ? እነማንን ነበረ? የእነማንን ዓላማ ተከትለን ነበር እንሄድ የነበረ? ያ ሁሉ እምነታችን ትክክል ነበረ? ትክክል ቢሆን ኖሮ ከእንዲህ ያለ ሁኔታ ላይ እንደርስ ነበረ? እና ያ ሁሉ ግን አልሰራም። እኔም ቀደም አድርጌ እነዚህን መልእክቶች በመጽሐፍት አድርጌ ያስተላለፍኩት ይሄ ሁሉ እንዳይደርስ ነበረ። ግን እነዚህን ሁሉ ተመልክቶ በስራ ላይ ለማዋል ባለመፈለጉ ምክንያት፣ ነገር ግን የሚከተላቸው የነበሩት ሰዎችም ሆኑ እምነታቸው የተሳሳተ በመሆኑ ያ ሳያዋጣን ቀረ፣ ከእንዲህ ያለ ሁኔታ ደረሰ። ስለዚህ ዛሬ እግዚአብሔር ነው ያገናኘን ብዬ ያልኩት ምናልባት ቀኑ ደርሶ ይሆናል። የእግዚአብሔር እውነት በስራ ላይ ውላ ፍሬ ለማፍራት እንድትችል ሊያደርግ እግዚአብሔር ከነእናቱ በቃል ኪዳኑ መሰረት ጊዜውን አድርሶት ይሆናል ብዬ ነው። ስለዚህ እኔ ዛሬ የማነጋግራችሁ ምናልባት እስካሁን ድረስ ትሰሙት በነበረው አይነት እንዳልሆነ አስቀድሜ ልነግራችሁ እፈልጋለሁ። እስካሁን በእያንዳንዳችሁ አእምሮ ውስጥ ተቀርጾ ተሰርጾም የነበረው ወይም ያለው አመንበት እንደነበረው አይነት ሊሆን አይችልም። ምናልባት እኔም ስናገር እናንተም ስትጠይቁኝ እኔም ስመልስ እስካሁን በነበረው አይነት አቋማችን ሊሆን አይችልም፣ አይገባምም። እንደዚያ ከሆነ ደግሞ ልንደማመጥ አንችልም። ይሄ እኔ የምነግራችሁ ሁሉ መልእክቱ የኔ አይደለም። እንደ ሰውነቴ እንደ ኢትዮጵያዊነቴም የኔ አይደለም፣ የእግዚአብሔር ነው። የእግዚአብሔር ከሆነ እናንተ ደግሞ ልትሰሙኝ የሚገባው በዚያ በእግዚአብሔር መንፈስ ወይንም በዚያ በእውነተኛ የአማራነት አእምሮ መንፈስ መሆን አለበት። እስካሁን እኮ ልንደማመጥም ልንገናኝም ይሄን ሁሉ ችግር ልናስወግደው ያልቻልነው እኮ ያን የአባቶቻችንን የእናቶቻችንን እውነተኛውን የአማራነት ባህሪ መንፈስ ይዘን ባለመገኘታችን እኮ ነው። የዛሬው ትውልድ እኮ አማራ ነኝ ይበል እንጂ አማራ እኮ አይደለም። እውነተኛ አማራ እኮ አይደለም። መልኩ በላይ ይመስላል እንጂ ወይም ነኝ ይላል እንጂ አይደለም እኮ። ቢሆንማ ኖሮ መጀመሪያውን ይሄ መቼ ይደርስ ነበር? ይሄ ሁሉ ችግር ከደረሰ ደግሞ እውነተኛውን ነገር ተረድቶ አውቆ የእግዚአብሔር ወገንነት ወይንም የእግዚአብሔር የሆነ ሰው እኮ ሲያጠፋም እኮ አጥፍቻለሁ ብሎ ጥፋቱን አምኖ መጸጸት አለ። ንስሐ የሚባለው ይሄ ነው። እግዚአብሔርም የሰራልን ይሄ ነው። አባቶቻችን እናቶቻችን እኮ ሳይበድሉ ቀርተው አይደለም። ይሄ በታሪካችን ብዙ ጥፋት ይደርስ ነበር። ግን ማጥፋታቸውን አምነው እኮ ይቅር በለን ብለው በንስሐ ስለሚመለሱ ያ እንደ ዛሬ ያለው ችግር በአጭር ጊዜ ውስጥ እኮ ይወገድ እኮ ነበር። ያው ብዙዎቻችን እኔም በዚያን ዘመን የተወለድኩም ብሆን የጣሊያንን ጊዜ ያው የምታስታውሱ አላችሁ ትላልቆች። እኔ ሕፃን ነኝ ያኔ አላውቅም። የሆነ ሆኖ በታሪክ እንደተረዳሁት ያው በዚያን ጊዜ የጣሊያን በ5 ዓመት ውስጥ እንደዛ ያለውን ታላቅ ጥፋት በኢትዮጵያ ላይ ሲያደርግ እኖርበታለሁ ለዘላለም ብሎ አስቦ የነበረበትን ቀርቶ ያው በ5 ዓመት ውስጥ ነው ሁሉም ነገር የተመለሰው። ዛሬ ግን ወደ ስንት ዓመት ወደ 40 ዓመት ሊሆነን እኮ ነው። የአፄ ኃይለ ሥላሴ መንግስት ማለት አገዛዝ ከወደቀ ጀምሮ ያ የኢትዮጵያ የእግዚአብሔር መንግስት የምትባለዋ የእግዚአብሔር መንግስት ስርዓት ፈርሶ የዲያብሎስ የሰይጣን እግዚአብሔር የለም የሚል ስርዓት ነው የተተካው። ከዚያን ጊዜ ጀምሮ እስካሁን ያለውን እንግዲህ ስናየው ቀላል አይደለም። ነገር ግን ያ ሁሉ ሆኖ ለምንድን ነው ይሄ ሁኔታ እየባሰበት እንጂ እየተቃለለ እንኳን ሊሄድ ያልቻለው? ሌላ ምንም ምክንያት የለውም። ዛሬ አማራ ነኝ የሚለው ይሄ የዛሬው ትውልድ እንደቀደሙት አባቶቹ እና እናቶቹ እውነተኛ ባለመሆኑ ምክንያት ነው። ስለዚህ ይህን ሁሉ ያልኩት እኔ ዛሬ ከእናንተ ጋር ስነጋገር እናንተም ስትጠይቁኝ በዚያ በእውነተኛው የአማራነት አቋም፣ እምነት፣ መንፈስ፣ ባህሪ፣ አእምሮ ሆናችሁ ካልተገኛችሁ ልንግባባ አንችልም። ምናልባት በምን በኩል የምትሰሙት ይህንን የተለየ አገላለጽ አቀራረብ ስለሆነ ለአንዳንዶቻችሁ እንግዳም ሊሆንባችሁ ስለሚችል ያንን አቋም ትታችሁ በአሁኑ ጊዜ ለጥቂት ለዚች ለአጭር ጊዜያችንም እንኳን እውነተኛውን የዚያን የአማራነት ባህሪና አእምሮ አቋም ይዛችሁ እንድትገኙ አስቀድሜ ለማሳሰብ ነው። እና እኔ ራሴ ኢትዮጵያዊ ነኝ ብዬ ስል በአማራነቴ ላይ ተመስርቼ ነው። እኔ የኢትዮጵያ የእግዚአብሔር መንግስት አገልጋይ ነኝ። እኔ እውነተኛ አማራ ነኝ ብዬ ነው እማምነው። እውነተኛ አማራ ነኝ ካላልኩ እውነተኛ ኢትዮጵያዊ ልሆን አልችልም። ማንም ኢትዮጵያዊነትን እኮ የተቀበለና ለዓለሙ ሁሉ እንዲበጅ በመጽሐፍ ቅዱስ ውስጥ የተጠቀሰ ስለሆነ ይህን ስም መርጦ የያዘው እኮ አማራው እኮ ነው። አማራው ነው እኮ የመረጠው። ይህንን ስም ለራሱም ለአገርም የሰጠው እሱ ነው እኮ። ይህም ከእግዚአብሔር የተሰጠ ስለሆነ ከእግዚአብሔር የተሰጠ ነው ብሎ አምኖ የተቀበለው። ስለዚህ አማራነት እኮ ሃይማኖት ነው። ሃይማኖት እኮ ነው አማራነት እንጂ የጎሳ እኮ ስም አይደለም። አማራነት ሃይማኖት ነው፣ ህብረተሰብ ስርዓት ነው። ይህም ከእግዚአብሔር የተገኘ ነው። አማራ ማለት አም ማለት በግዕዝ ህዝብ ማለት ነው። ሐራ ማለት ነፃ ማለት ነው። አምሃራ ሲባል ነፃ ህዝብ ማለት ነው። ነፃ ህዝብ ማለት ደግሞ ማንም አባቱ ፈጣሪው መድኃኒቱ ሊቀ ካህናቱ ንጉሱ ንጉሠ ነገሥት ከሆነው ከእግዚአብሔር በስተቀር በሱ ላይ ማንም የበላይ የለበትም። ማንም ሊገዛው አይችልም። ይሄ ምናልባት በእያንዳንዱ አማራ ነኝ በሚለው ሰውነት ወንድም ሆነ ሴት ባህሪ ውስጥ ያለ ነው። በየራሳችሁ ታውቁታላችሁ። ይሄንን እምቢ ባይ ነው።
አልገዛም ነው የሚለው ለማንም። በዚህ ምክንያት ታውቁታላችሁ፣ በዓለም ታሪክ በዓለም ካሉ ህዝቦች ሁሉ በማንም ሳይገዛ የኖረ አማራው ብቻ ነው። ያም ኢትዮጵያዊ ራሱን ያሰኘው ማለት ነው። ይህንን ህዝብ ማንም ሊገዛው አልቻለም። እንዳው የሩቆቹን የጥንቶቹን እንኳን ሳይሆን የቅርቦቹን የእንግሊዝን እንውሰድ። እንግሊዝ አሁን ሰሞኑን ሰምታችሁ የለም? በዓለም ላይ በይፋ ተላልፎ የለም? የ60 ዓመት ንግስት ዳግማዊት ኤልሳቤጥ የ60 ዓመት የንግስ በዓላቸውን አከበሩ። እንግሊዝ ህዝብ የአንዲት ደሴት ሀገር ህዝብ ዓለምን በሙሉ ቋንቋውንም ሰጥቶ ስልጣኔውንም እምነቱንም አስፋፍቶ ይዟል። በ60 ዓመት ሙሉ ያለ እርስ በርስ ይህን ያህል ከባድ ጦርነት ሳይደርስባቸው ይኸው ከዚህ ለመድረስ ችለዋል። ለምንድን ነው ይሄ እኮ የሆነው? የኛን የአማራውን የኢትዮጵያዊውን ስርዓት ከእግዚአብሔር ያገኘውን ወስደው እነሱ ለራሳቸው ስላደረጉት ነው። ከሌላ ከማንም አላገኙትም። ለምሳሌ ሰር ቶማስ ሞር የሚባለው ዩቶፒያ የሚለውን መጽሐፍ የጻፈውን የተመለከታችሁ ካላችሁ ወይም ወደፊት ልትመለከቱት እዚያ ውስጥ ዩቶፒያ የሚሉት ህዝብ መካከል ኑሮ ለ5 ዓመት የኖረ ጓደኛውን ከዚያ የነበረውን ይዞ ራሱን አምኖበት ለእንግሊዝ ህዝብ ወይንም ደግሞ ለዚያ ብቻ ሳይሆን ለአንድ ሀገር ብቻ ሳይሆን ለመላው ዓለም እንኳን የሚበጅ የኮመንዌልዝ የሚለውን እንግሊዞች ዛሬ የሚጠቀሙበትን ሁሉ ያገኘው ከነዚያ ኢትዮጵያውያን ወይም አማራ ከተባለው ህዝብ መሆኑን በዚህ መጽሐፍ ውስጥ ጽፏል። ከዛሬ 2200 ዓመት በላይ በሆነ ያንን ይዘው እንግሊዞች ለራሳቸው ስለሰሩበት ዛሬ ራሳቸውን በልጽገው ሰላማውያን ሆነው አንድ ሆነው ከራሳቸው አልፈው ተርፈው ለዓለም የሚበጅ ነገር እናደርጋለን ብለው ያደርጋሉ። ከኛ የወሰዱትን ግን እኛም ደግሞ ይኸው አሁን ባለንበት ሁኔታ ላይ እንድንገኝ ተደረገ። ያው እንድንጠፋ ማለት ነው። ይህን የሰጣቸውን የአማራውን ህዝብ ለማጥፋት የሚደረገውን ሁኔታ ሁላችሁም ስለምታውቁት ምንም መናገር አያስፈልግም። እየተካሄደብን ያለ ደግሞ እስከ መጨረሻ ለማድረስም ታጥቀው ተነስተውበታል። እንግሊዞች ይህን የሚያውቁ ስለሆነ አፄ ቴዎድሮስ ላይ ያ ሁሉ አዋጅ ተደርጎ ድል ካደረጓቸው በኋላ ለምንድን ነው ያችን ሀገር ሳይዙ የቀሩት? ለመያዝ ምንም የሚቸግራቸው ነገር አልነበረም። በቀላሉ ድል አድርገዋል። መሪውን ሞተዋል። ህዝቡ ተበትኗል። አገሩ በሙሉ በእነሱ ቁጥጥር ስር ወድቆ ነበር። ለምን አልያዙትም? ያውቁታላ፣ አይችሉማ። ይህች ሀገር መጀመሪያ ነገር የህዝብ የእግዚአብሔር ህዝብ ነው። የእግዚአብሔር ሀገር ናት። መንግስቱም የእግዚአብሔር መንግስት ነው። ስለዚህ ሊይዙት አልቻሉም። ሁለተኛ ደግሞ አማራውን ያውቁታል። ቅድም እንዳልኩት አምሃራ የሚለው ማንም ሊገዛ የማይችል ነፃ ህዝብ ስለሆነ ከእግዚአብሔር በስተቀር ማንም ሊገዛ እንደማይችል በታሪኩ ጥሩ አድርገው ያውቁታል። ስለዚህ እነሱ ያን ጥለው እኛ እርስ በርሳችን የምንገዳደልበትን መሳሪያ ለአፄ ዮሐንስ ሰጥተው ያው ደጃች ካሳ በተባሉበት ጊዜ ለሳቸው ሰጥተው በዚያ እርስ በርሳችን እንድንተላለቅ ተደርጎ ያው ፍጅቱ ቀጠለ። ደግሞ ኢትዮጵያን ለመያዝ አው ለሞኙ ፋሽስት ጣሊያን አንተ ኢትዮጵያን መያዝ የምትችል ቢሆንልህ ከሆነ ያሰጠንሃል ብለው በምስጢር ፈረንሳይና እንግሊዝ ከጣሊያን ጋር ተስማምተው ያው እንደምናውቀው በ League of Nations በተባለ ጄኔቭ ባለው አማካይነት አፄ ኃይለ ሥላሴ መስሏቸው እዚያ አባል በመሆን ኢትዮጵያ የቃል ኪዳን አባል በምትሆንበት ጊዜ ምንም ሊደርስባት አይችልም ብለው በማመናቸው እንዲያምኑም ተደርጎ በዚያ ውስጥ በመግባቷ ያው በመጨረሻ እነሱ በምስጢር በአንድ ፊት ከኢትዮጵያ ጋር በቃል ኪዳን እንዲህ ይለናል ብለው በምስጢር ደግሞ ከሙሶሊኒ ጋር ያው ጀርመንንም በመስራት ከዚያም እንዳይገባ ለማድረግ ያዳኑ መስሏቸው ኢትዮጵያን በምስጢር አሳልፈው ለሱ ሲሰጡት እሱ እንደማይሆንለት እንትን ያውቃሉ እኮ። አለዛ በእጃቸው ገብቶ የነበረውን ለምንድን ነው አሳልፈው ለኢጣሊያን የሚሰጡበት ምክንያት? ስላልቻሉ ነው። አዎ ስለዚህ አፄ ቴዎድሮስንም እንደዚያ ባረጉበት ጊዜ የሚታወቅ ነው። አዎ ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሙተው አገኟቸው። ምን አሉ እንግሊዞች ሲገቡ አገራቸው ለወሬ የማይመቹ አይመቹ ተንኮለኞች ናቸው ተብሎ የተባለው ይሄ እንዴት ነው? እና ይሄ የአማራው ሕዝብ እንደዚህ መጀመሪያ ነገር ራሱ የእግዚአብሔር ስርዓት ተከትሎ የሚኖር በመሆኑ ይሄ ሃይማኖት ነው ብዬ ያልኩት አሁን ታውቃላችሁ ሁላችሁም። በኢትዮጵያ ውስጥ ብዙ ህብረተሰብ አለ። ብዙ ማለት ብዙ ጎሳ አለ፣ ብዙ ቋንቋ አለ፣ ብዙ ሃይማኖት አለ። ነገር ግን ሁሉም በጊዜ የነበሩት ወገኖቻችን የእግዚአብሔር ወገኖች በእግዚአብሔር ስርዓት የሚሄዱ በመሆናቸው እነዚህን ሁሉ አንድ ለማድረግ የሚቻልበት ስርዓት ነው የአማራው ስርዓት። ይህን ስርዓት የፈጠሩት ደግሞ እነሱ ናቸው። የአምሃራ የሚለውንም ስም ያገኙት በዚያው ነው። ቋንቋቸውም አማርኛ የተባለውም በዚያ ምክንያት ነው። እና ከዚያ በኢትዮጵያ ውስጥ ያለው ልዩ ቋንቋ፣ ልዩ ዘር ወይንም ልዩ ጎሳ ወይንም ልዩ ሃይማኖት ያለው ሁሉ ወደዚህ ህብረተሰብ ሲገባ ታውቁታላችሁ፣ አማራ ሆነ ነው እኮ የሚባለው። ያም የሚሆነው ተጠምቆ ነው። ተጠመቀ እንኳን ወይም ክርስቲያን ሆነ እንኳን አይባልም። አማራ ሆነ ማለት ነው። ምን ማለት ነው ይሄ ታዲያ? ሃይማኖት መሆኑ አይደለም እንዴ? እዚያ ውስጥ ሊገባ የሚችለው ይህንን ከጥንት ጀምሮ ከአዳምና ሔዋን ጀምሮ የነበረውን እስከ ድንግል ማርያምና ኢየሱስ ክርስቶስ ድረስ የነበረውን ሰባትን የእግዚአብሔርን ቃል ኪዳናት የያዘውን የቅዱሱ ኪዳን ሃይማኖትን ይህም የአማራነት የኢትዮጵያዊነት ሃይማኖት የሆነውን ይህን ይዞ ሲገኝ ያ ሰው እዚያ ህብረተሰብ በጥምቀት ነው የሚገባ፣ ተጠምቆ ነው የሚገባ። ብዙ ጊዜ ያ የነበረውን ለባዕድ ለአምልኮ ባዕድ ወይም ለሌላ ለሰው የሚገዛ የነበረው ሁሉ ይቀርለትና ቋንቋውንም ሌላውንም ሁሉ ነገር ትቶ በዚህ በአማራነት ሲገባ ተለውጦ በጥምቀት አዲስ ሰው ይሆናል። እንደ ክርስቶስ ማለት ነው። የክርስቶስን ምሳሌ ይሆናል ማለት ነው። በዚህ አይነት አምሃራ ማለት ሃይማኖት ያለው ከእግዚአብሔር የተቀበለውን እንዲህ ያለውን ተቀብሎ የኖረ ነው። ስለዚህ የአማራው ሕዝብ እኔ ከዚህ በፊት የነበረውን የሰጠውን አገልግሎት ምን ተብሎ ነው የሚገለጸው? እኛ እኮ አማራው ማለት በኋላም ራሱን ኢትዮጵያና ኢትዮጵያ ያለው እሱ የኖረው እኮ ለ7504 ዓመት እኮ ነው። ዛሬ ነፃ ህዝብ አማራ ነፃ ህዝብ የተባለው እኮ እንዲሁ ስም ብቻ አይደለም። ነፃነቱን እኮ አሁን ከእስራኤል በተገኘው አይደለም እንደ 3000 ዓመት ኢትዮጵያዊነቱን ወይም አማራነቱን ትቶ እኮ እስራኤል ነኝ አለ እኮ አማራው። ከእስራኤል እኮ በፊት ነበር አማራው እኮ። እርግጥ ይሄ ስም እኮ ወደ ኋላ ሲኬድ ብዙ ብዙ አጋዚያን አጋዚ ነፃ አውጪና በራሱ ነፃ ወጥቶ ሌላ ነፃ የሚያወጣ ነው። በየጊዜው ስሙ ይለዋወጥ እንጂ በመጨረሻ ይዞት የነበረው ይሄ አማራነት ከምንም አምልኮ ከምንም በላይ ነፃ የሆነ መሆኑን ለማሳየት ያው ይህንን ስም መረጠ እና ይሄ ስሙ ደግሞ ባለፈው በታሪኩ እያረጋገጠው ነው የመጣው። ነፃ ሆኖ የኖረው 3000 ዓመት ብቻ አይደለም። ይሄ 3000 ዓመት እስራኤል ወደኛ ወደ ኢትዮጵያ የመጡበት ማለት እግዚአብሔር በእነሱ በኩል ቃል ኪዳኑንም ሃይማኖቱንም ሁሉንም እንዲይዙት ባለመቻላቸው ምክንያት ከነሱ ወስዶ ወደ ኢትዮጵያውያን ወደዚህ ወደ አማራ ያመጣበት ጊዜ ነው። ያው ንግስተ ሳባ ሄዳ ከሱ ከሰሎሞን ምኒልክን ወልዳ ከመምጣት በኋላ ያ ከዚያ እስከዛ ድረስ የነበረውን የአማራውን ታሪክ የት ልናደርገው ነው? ኋላ ኢትዮጵያዊ የተባለውን የት ልናደርገው ነው? 5000 ዓመት ተው ነው እኮ ተው ነውና 3000 ዓመት ነው ብለን ከምኒልክ ከሰሎሞንና ከማክዳ የተወለደው ከመጀመሪያው ልጁ ከምኒልክ ጀመርንና 3000 ብቻ ብለን እንጠይቅ ቆጥር ጀመርን እኮ። ዛሬ ድረስ 3000 ዓመት ነው የምንለው ታሪካት። ያ ከዚያ በፊት የነበረው የአማራው ታሪክ ማለት የኢትዮጵያዊ ታሪክ ጠፋ እኮ። እኛ ግን አማራ የተባለው ይሄ ነፃ ህዝብ የተባለው የኖረው ዛሬ ድረስ የምንቆጥረው ከአዳምና ከሔዋን ጀምሮ፣ ምክንያቱም እምነቱም ስርዓቱም ሁሉም ነገር ከእግዚአብሔር የተገኘ ተጠብቆ የኖረው በእኛ ዘንድ ስለሆነ በአማራው ዘንድ ስለሆነ ዛሬ ለ7504 ዓመት ነው በነጻነት ኖረናል ብለን የምንለው። ይሄን እግዚአብሔርን ውለታ ይሄንን ሲጋደልበት የኖረውን ይሄ አማራ በመልካሙም ጊዜ በሰላሙም በሱ ነው የሚገኘው፣ በክፉም ጊዜ በመከራውም ጊዜ መከራውን አይቶ ደሙን አፍስሶ ስጋውን ቆርሶ አጥንቱን ከስክሶ ባዶ እግሩን እየሄደ ውሃ እየጠጣ ሽምብራ እየበላ ጥሬ እየቆረጠመ የጠበቀው ነጻነት ነው። ይሄ ዛሬ የ7504 ዓመት ነጻነቱ አምሃራ የተባለበት። ይህንን ለማድረግ እኔ ባለፈው ጊዜ አማራ ሕዝብ ይህን ማንነቱን ለመጠበቅ ምን አይነት ተጋድሎ አድርጓል ነው የሚባለው? ያላደረገው ተጋድሎ አለ እንዴ? ምን ቀርቷል እኮ። ጠላት በመጣ ቁጥር ደግሞ ማንም ነው መጀመሪያ ሄዶ ሊያጠፋ የሚሞክረው? መከራው ሁሉ እየደረሰበት የሚያልቀው መከራውን የሚያየው ማን ነው? አማራ አይደለም እንዴ? ሌላ ማን ነው እንግዲህ? ዛሬም ለዚች ለኢትዮጵያ የምንላት ራሱ ኢትዮጵያ ትባል ብሎ ተስማምቶ የተቀበለው ማለት ከመጀመሪያ ጀምሮ እኮ የስም ጉዳይ አይደለም እኮ፣ ስም አይደለም ትልቁ ነገር ምግባር ነው። ሃይማኖቱና እምነቱና ምግባር ነው እንጂ በሰው ልጅ የስያሜ ነገር ምንም አይነት ስም ቢሰጡት ለአንድ ሰው ያ ሰው አይለወጥም እኮ፣ ስሙ አይለውጠውም እኮ ወይም ስሙ አያሻሽለውም። ራሱን ማንነቱን ነው መለወጥ ማስተካከልና የራሱን በእምነቱም ሆነ በምግባሩ ማረጋገጥ ያለበት እንጂ የስም ጉዳይ አይደለም። ስለዚህ ይሄ አማራ የተባለው እስከ ዛሬ ድረስ የከፈለውን እኔ እንዴት ብዬ ነው ልዘረዝረው? ምን ያልከፈለው አለ? ሌላው ቀርቶ ጠላት ጣሊያን በመጣም ጊዜ ከዚያም በፊት የመጣው ጠላት ሁሉ ቅድም ያልኩት የእንግሊዞችም ሆነ ሌላውም ሁሉ ሌላው ስንቱ ነው ጠላት ሆኖ የመጣ የነበረው እና ማን ላይ ነው ያው ጥቃቱን ያደረሰው? በዚሁ በአማራ ላይ። ሌላ ይቅር ደርግ በመጣ ጊዜ ማለት እግዚአብሔር የለም ብሎ ሲል እኮ መጀመሪያውን እኮ ይሄ አማራው የሚጠላው የእግዚአብሔር ወገን እኮ ስለሆነ ነው። አምልኮቱ በእግዚአብሔር ላይ፣ እምነቱ በእግዚአብሔር ላይ ስለሆነ ነው። ስለዚህ ይሄ በኢትዮጵያን ወይም አማራውን የሚችን ሀገር ለመያዝ ሲፈለግ እኮ መጀመሪያ የሚደረገው እኮ ያንን በዚህ እምነት ያለውን ወገን ማጥፋት ነው። ግን ይቻላል? አይቻልም። ደርግ ያንን ሁሉ ጥቃት የፈጸመው በሌላ በማንም ላይ አልፈጸመም። በአማራው ላይ ነው የፈጸመው ተከታትሎ እስከ መጨረሻው ድረስ።
ያ ሆኖ ግን አማራው ጠፋ ወይም አማራነት ጠፋ? አልጠፋም። እሱ ጠፋ። ዛሬ ደግሞ የተነሱት ማንን ነው እየተከታተሉ እያጠፉ ያሉት? ማንን ነው? ሌላውን እኮ አይደለም፣ አማራውን እኮ ነው። ለምን? እሱና እችን ሀገር ኢትዮጵያ ያሰኘው ኢትዮጵያዊነትንም ኢትዮጵያዊነት እውነተኛ ኢትዮጵያዊነትን ያሰኘው እሱ ነው። ደግሞ እነዚህን እኮ አሁን ያሉትንም ቢሆን እኮ ራሳቸው አማራነትን የኖሩበት ነው። ምን ሊሉም የሚገባው ያ ነበረ። ግን ክደው እኛ የለም ይሄ ነው ብለው ሲሉ ያን የዘረኝነት ነገር ሲያመጡ እና ለሌላው መሳሪያ ለባዕድ መሳሪያ ሲሆኑ እነሱ ናቸው። የሰው ጠባይ ነው የመለዋወጥ። ይሄ ደግሞ የአማራነት አይደለም። ይሄንን የሚያደርግ አማራ ካለ አማራ ሊባል አይቻልም፣ አይገባምም። አማራ ታማኝ ነው፣ ጨዋ ነው፣ የእግዚአብሔር ሰው፣ በእግዚአብሔር እምነት በቃል ኪዳኑ ጸንቶ ያለ ነው። ቃሉን የሚያከብር ነው። ለእግዚአብሔርም የሰጠውን ለራሱም የሰጠውን ለሰውም የሰጠውን የሚጠብቅ ነው እንጂ የሚለዋወጥ አይደለም፣ የሚገለባበጥ አይደለም። ዛሬ ኢትዮጵያን ለማጥፋት የተያዘውን ታውቁታላችሁ። ድሮ በግንባር በፊት ለፊት የሚመጣውንማ ሰው እንዳመጣጡ ይመልሱታል። በብልሃት፣ በጥበብ፣ በእውቀት፣ በእምነት፣ በምን በልዩ ልዩ መንገድ የሚመጣውን ሁሉ እንዳመጣጡ ይመልሱታል። ለምን በእግዚአብሔር እምነት ስለሆኑ እግዚአብሔር የያዘ ደግሞ በእግዚአብሔር እውቀት የሆነ በእግዚአብሔር ስርዓት ያለ የሰው ስርዓት ወይም የሰይጣን ስርዓት ሊያሸንፈው አይችልም። ሁልጊዜ በልጦ የሚገኘው ይሄ ነው። አማራውም ከሌላ ሁሉ በልጦ የታየ በዚህ ምክንያት ነው። ስለዚህ የመጡትን ሁሉ በዚህ አይነት ይመልስ ነበር እና ዛሬ ያሉት ግን ያን በኃይል እንኳን የመጡባቸውን እንደነ አፄ ምኒልክ ያው ያ ጦር፣ ያ ጋሻ፣ ያ ጎራዴ፣ ያ ሰይፍ አይደለም የተዋጋው እኮ። የተዋጋው እኮ ሃይማኖታቸው እኮ ነው። ከእግዚአብሔር ጋር ያላቸው ቃል ኪዳን እኮ ነው። መላእክት እኮ ናቸው የተዋጉት፣ ሰዎች እኮ አይደሉም። የእግዚአብሔር መንፈስ እኮ በሰዎች ላይ አድሮ እኮ ነው። ከአፄ ምኒልክ ጀምሮ ከነ ንጉሥ ዘውዲቱ ጀምሮ በእነሱ አድሮ በተራው ወታደር ሁሉ ሳይቀር በመሪዎቹ ሁሉ አድሮ እኮ ይዋጋ የነበረው የእግዚአብሔር መንፈስ እኮ ነው። መላእክት ነበሩ። የዛሬዎቹ ግን ይኸው ራሳቸውን ለሌላ አሳልፈው ስለሰጡ ጠላቶቻችን የራሳችንን ልጆች እኮ ነው መሳሪያ አድርገው ይሄን ዛሬ አማራውን አጥፋ የሚለው ነገር ከየት መጣ? የራሱ ወገን እንዴት ብሎ ራሱን ሊያጠፋ ይችላል? አይችልም እኮ። እነዚህ እንግዲህ ራሳቸውን በመሸጥ ለባዕድ መሳሪያ በመሆን እየተከታተሉ የሚያጠፉት የደርጉ ካለፍን በኋላ ዛሬ ያሉት ደግሞ ምን እያደረጉ ነው? ያው እኮ ይሄንን መስዋዕትነት እየከፈለ ያለ አማራው ነው ማለት ነው። ስለዚህ የአማራው ሕዝብ ለኢትዮጵያ ባለፈውም ዛሬ ወደፊትም የሚቀጥለው ማለት ነው ኢትዮጵያን ኢትዮጵያ አሰኝቶ ወይም አማራነቱን እውነተኛውን አማራነት ጠብቆ እንኳን ለራሱ ለሌላው ለዓለም የሚበቃ ኢትዮጵያም የተፈለገው ስሙ በመጽሐፍ ቅዱስ ቅድም እንዳልኩት የተነገረ ስለሆነና ለዓለሙ ሁሉ እግዚአብሔር የሰራው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ኢትዮጵያዊ አቤሜሌክ እየተባለ ኢትዮጵያዊ ጃንደረባ እየተባለ በጥሩ ስያሜ ለዚህ ለአማራ ወገን የተሰጠው ስለሆነ ያንን ስም በመያዝ ይሄ የአማራነት ስርዓት ወይም ሃይማኖት ለኛ ለኢትዮጵያውያን በኢትዮጵያ ክልል ላለው ብቻ የተሰጠ ሳይሆን ለመላው ዓለም እግዚአብሔር ያዘጋጀው ስለሆነ በዚያ አይነት ወደፊት የሚቀጥል ነው እና ይህንን መስዋዕትነት ዛሬም ይከፍላል፣ ወደፊትም የእግዚአብሔር እቅድ እስኪፈጸም ድረስ ይፈጽማልና ለዚህ ሁሉ ምናልባት በጥያቄዎቹ ላይ ብዙዎቹንም ይሄን ሊያጠቃልል ይችል ይመስለኛል እስካሁን ያልኩት። ያም ባይሆን እንኳን በመጀመሪያ ከየራሳችን በጥያቄውም ላይ ሊነሳ ይችላል።
ለምንድነው የሁሉ የጎደለው ለሚለው ነገር፣ ይሄ ሁሉ መከራውን እየመጣ ያለው ለምንድን ነው ለሚለው ምናልባት ወደፊት የሚቀጥሉ ጥያቄዎች ካሉ በዚያ ውስጥ ላመጣቸው እችላለሁ።
በጣም ጥሩ ነው። በጣም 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 እናመሰግናለን የተከበሩ ክቡር ንቡረእድ ኤርሚያስ ከበደ። ምናልባት አሁን አዲስ ለገባችሁ አብረውን ያሉት የተከበሩ ክቡር ንቡረእድ ኤርሚያስ ከበደ ናቸው። እጅግ በጣም እናመሰግናለን። በአስደናቂ ሁኔታ ስረ መሰረት ባለው ነው የገለጹልን። እንግዲህ ወደ ሁለተኛው ጥያቄ ያልፋለሁ። የአማራነት መለያ የሆኑ ምልክቶች ምንድን ናቸው ይላሉ? እስቲ ከባህሉ ከልምዱና ከእምነቱ በመነሳት ደረጃ በደረጃ ለአድማጮቻችን ቢተነትኑልን። አመሰግናለሁ። መስመሩ የእርሶ ነው፣ ይቀጥሉ።
የአማራነት እንዳልኩት ሃይማኖት ነው። ያው ቅድም እንዳልኩት አንድ ሰው ከሌላ ሃይማኖት፣ ከሌላ ቋንቋ፣ ከሌላ ጎሳ ሲመጣ ለዚያ ህብረተሰብ ውስጥ ሲገባ በጥምቀት አማራ ሆነ ነው የሚባለው። ለምን ለአንድ ህዝብ እንኳን ለአንድ ህዝብ ለአንድ ሀገር ይቅርና ለአንድ ሰውም እንኳን ያለ ሃይማኖት መኖር አይቻልም። ዛሬ ሃይማኖቴ ግን ለሀገሬ ጋራ እየተባለ የሚባለው የኛ የአማራው ስርዓት አይደለም። ይሄ የባዕዳን የፈረንጆቹ ስርዓት ነው። ከዚያ የመጣ ስርዓት ነው። ምናልባት ይህንን ስርዓት የአፄ ኃይለ ሥላሴ ያው እግዚአብሔር ነፍሳቸውን ይምረዋል። ለምን የእሱ ቅብ የተቀቡ ስለሆኑ የመጨረሻም የንስሐ ጊዜ ስለሰጣቸው እንደሚቀበላቸው አምናለሁ። እና በሳቸው ጊዜ ይሄ ስርዓት ገብቶ ሃይማኖቴ ግን ለአገሬ ጋራ የሚለው ነገር ገብቶ ነው እንጂ ይሄ ሀገር የኛ የኢትዮጵያ ሌሎቹን አናያቸውም እንዴ? ይሁዲዎች አሁን ይሁዶች ሀገር ሲመሰርቱ በመላው ዓለም እንደ ዛሬው እኮ እንደኛ ተበትነው ነበር እኮ። ግን የአቋማቸውን በትክክል በስርዓት ለማካሄድ የራሳችን ሀገር የራሳችን መንግስት ያስፈልገናል ብለው ይኸው አቋቋሙ እኮ። ሲያቋቁሙ በይሁዲነት ነው ያቋቋሙት። Jewish state ነው። በዚያ ውስጥ ሌላውም ይኖራል ብለው ነው። በእስልምና የሚኖሩት ሀገሮች ሁሉ ሃይማኖታቸውን ያው መመሪያቸውም ሁሉ የራሳቸው ህግ ሆኖ በእስልምና አይደለም እንዴ የሚኖሩት በየሀገራቸው? ይህም በግልጽ የሚታይ አይደለም? ዓለም ተቀብሎት የለም እንዴ? ይሄንን በዚያ በውስጣቸው ሌላ ሃይማኖት እንኳን ቢኖር አይቻልም ብለው ባሉት ቦታ ተቀብለዋቸው የለም እንዴ? የሳውዲ አረቢያ መንግስት አሁን ኢትዮጵያውያን ውለታቸው የሆነና በእነሱ ሀገር ሄደው ጌታን የልደት በዓል በሚያከብሩበት ጊዜ በቤታቸው ነው ያው በእኛ በህጋችን መሰረት ይሄን ማድረግ አትችልም ተብለዋል የታሰሩት። ይህ እያንዳንዱ ሀገር ያለ ሃይማኖት መኖር አልችልም ብሎ በራሱ በማድረጉ ያደርጋል። በእኛም እኮ በየትም ሀገር ያለ ሃይማኖት መኖር አይቻልም። ምናልባት ይሄ ያለ ሃይማኖት አንድ ሀገር አንድ መንግስት መኖር አለበት የሚለው እምነት የእግዚአብሔር አይደለም፣ ከእግዚአብሔር የተገኘ አይደለም። ሆነ ብሎ ዲያብሎስ የእግዚአብሔርን ለእግዚአብሔር ብሎ ያን ትቶ የቀረውን ለራሱ ለማድረግ እንዲመቸው ነው። እግዚአብሔር ደግሞ ሰውንም በስጋም በነፍስም በመንፈስም የፈጠረው ስለሆነ ነፍስም ስጋም መንፈስም የእግዚአብሔር ናቸው። ዓለሙም በሙሉ የእሱ ነው። አማራው ይህን እምነት ተቀብሎ እግዚአብሔርን በስጋውም በነፍስም በመንፈስም አንድ ነኝ ብሎ ነው ያመልከው የነበረው እንጂ የስጋውን ለስጋ ለሰይጣን ሰጥቶ የነፍሱን ደግሞ ለእግዚአብሔር ሰጥቶ አይደለም። ይሄ የባዕዳን የሰይጣናዊ የሆነ አስተሳሰብ ነው ይሄ። ስለዚህ የአማራነት ዋናው መሰረቱ እንዲያውም የሰባቱ ቃል ኪዳናት ከተባሉት የመጀመሪያው አዳምና ሔዋን በጋብቻ ላይ የተመሰረተ ኪዳነ አዳም ሔዋን፣ የአዳምና ሔዋን ቃል ኪዳን ተብሎ ከእግዚአብሔር የተቀበሉት የጋብቻን ስርዓት ማክበር፣ ያ በኢትዮጵያውያን በአማራው ዘንድ የተከበረ ነገር ነው። ጸንቶ ከመጀመሪያው ጀምሮ ተይዞ ያለ ነው እስካሁን ድረስ። ሁለተኛው የኖህ ነው።
የኖህ ቃል ኪዳን እግዚአብሔር የሰጠው በቀስተ ደመና ዛሬ ሰንደቅ ዓላማችን ቀስተ ደመና ሆኖ አረንጓዴ፣ ቢጫ፣ ቀይ ዋና ዋናዎቹን ይዞ የእግዚአብሔር ቃል ኪዳን ይሄ ነው፣ እኛ ሌላ ሰንደቅ ዓላማ የለንም ብሎ የአማራው ሕዝብ ይሄንን ነው ሰንደቅ ዓላማው አድርጎ የኖረው። ከእግዚአብሔር ያገኘው ነው ደግሞ ይሄ። ሌሎቹ ሁሉ ሀገሮች ሁሉ የሰው ሰንደቅ ዓላማ ነው ያላቸው። አማራው ግን ያለው የእግዚአብሔር ሰንደቅ ዓላማ ነው። ያን ቀስተ ደመና የኖህ ልጅነቱንም ሁሉ አረጋግጧል እኮ። የኖህ ልጅም ሌላ እኛ ነን አለ። በዚህ የቃል ኪዳኑ ምልክት እስከ ዛሬ ድረስ አረጋግጦ አለ። በመጨረሻ በኋላም ደግሞ ከኖህ የተወለዱት ሶስቱ ልጆቹ ሴም፣ ካም፣ ያፌት በዘር፣ በቀለም፣ በሃይማኖት፣ በሁሉ ነገር በቋንቋ ሲለያዩ መልከጼዴቅ የተባለው ኢትዮጵያዊ ወይም አምሃራ ነው። እሱ አምሃራ ማለት ነው። መልከጼዴቅ ከሶስቱ ነገዶች የጋብቻ አንድ ሆኖ ለወጣው ኖህ ሁሉንም ቅርስ ቃል ኪዳኑንም ሃይማኖቱንም ስርዓቱንም ማናቸውም ያወረሰው ለሱ ነው። የሱ ልጅ ነው። የሱን ስርዓት ይዞ ነው አምሃራው ያለው። ማለት በመልከጼዴቅ የታየው የእግዚአብሔር ልጅነት ወይም ልጅነት የእግዚአብሔር ካህንነት ክህነት፣ የእግዚአብሔር ንጉስነት፣ የእውነት ንጉስነት፣ ለእውነት መቆም ማለት ነው። የእግዚአብሔር መንግስት ወራሽነት፣ እነዚህ ሶስቱ በመልከጼዴቅ የታዩ የተገለጹ ናቸው። ያ የመጀመሪያው አምሃራ እሱ ነው ማለት ይቻላል። የመጀመሪያው ኢትዮጵያዊነትን አምሃራነትን የመሰረተ እሱ ነው። የእሱ ልጆች ነን እኛ ዛሬ አማሮች የምንለው ወይም ኢትዮጵያውያን የምንለው ይሄ ነው። አታዩትም እንዴ? ኢትዮጵያ አንድ መሆን አለባት፣ ኢትዮጵያ ኢትዮጵያ መሆኗ ኢትዮጵያዊነት ይሄ ነው ብሎ እኮ የሚመሰክር አማራው እኮ ብቻ እኮ ነው። የዚያን ሰው ማንነት እኮ መለየት የሚቻለው ዛሬ ኢትዮጵያን የሚወድ ሲሆን ኢትዮጵያ የሆነውን ስም ወይንም ደግሞ የኢትዮጵያዊነት ይሄ ነው የሚባለውን የአማራነቱን ስርዓት የሚወድ ሆኖ በሚገኝበት ጊዜ ያ እኮ ነው አማራ። ይሄንን ስርዓት እኮ ኢትዮጵያና ኢትዮጵያዊነት ለውን ጠብቆ ያለው እኮ አማራ እኮ ነው። ያ ሰው ይሄን ሲደግፍ አማራ ነው ማለት ነው እውነተኛ። ይሄን የማይደግፍ ሆኖ በሚገኝበት ጊዜ አይደለም ማለት ነው። ዘረኛ የለም እኔ አልፈልግም ይሄን አንድነት ብሎ የሚል ከሆነ። ስለዚህ የአማራነት ያመጣጡ በእምነት ላይ የተመሰረተ ሆኖ ይህንን እስከ ዛሬ ድረስ አድርሶታልና በመልከ ጼዴቅ አሁን እኛም ራሳችን እኮ ችግር ውስጥ የገባነው ይህንን የአማራነትን ምንነት ከመሰረቱ ባህሪውን እና አካሉን ማንነቱ ምንነቱን በደንብ እኮ ባለማወቃችን ምክንያት እኮ ነው። ነገሩ ግን አያችሁት፣ እያንዳንዳችሁ ውስጥ በውስጣችሁ እኮ አለ። ይሄን የምለው የጻፍኩት ሁሉ እኮ እኔ የራሴን እኮ አይደለም። እግዚአብሔር በእያንዳንዳችን እውነተኛ አማራ ነኝ በሚለው ወይም እውነተኛ ሰው ነኝ በሚለው ዘንድ የጻፈውን እኮ ያንኑ እኮ ነው የጻፍኩት፣ በጽሁፍ ያሰፈርኩት። አሁን የምነግራችሁም እኮ ሁሉ የኔ አይደለም ወይም ከሰው የተገኘ አይደለም። እግዚአብሔር በእያንዳንዱ ሰብአዊ ፍጡሩ ልቦና ውስጥ የጻፈው እኮ ነው፣ ያሳደረው እኮ ነው፣ ባህሪው እኮ ነው። ችግሩ ምንድነው የሆነው? ይሄ በውስጣችን ያለ ዛሬ እንግዲህ አማራ ነኝ የሚለውን ሁሉ የሚያበሳጨው ቅንዓቱ፣ ሌላ ሁሉ ነገር ይኸው ስለ ሀገሩ ስለ ወገኑ እንዲህ የሚሆነው ለምን መሰላችሁ? ማን ነግሮት ነው? በውስጡ እኮ ስላለ እኮ ነው። በውስጡ አለ እኮ። እናንተም ዛሬ እኔን የፈለጋችሁኝ ለምንድን ነው? ከኔ ምናልባት ትንሽ በዚህ በኩል ያለው እውነታ በውስጣችሁ ያለው ስላለ አይደለም የፈለጋችሁኝ? እንደ አለዚያ እኮ አይሆንም ነበር። የማይፈልጉኝማ አይጠሩኝም። ስለዚህ ጉዳይ እንድንነጋገር አይፈልጉም። በመጽሐፍ ጽፌ ያለው በብዙ በቃል የሚናገረው ግን አይወዱትም፣ አይፈልጉትም። የእግዚአብሔር እውነት ስለሆነ እውነተኛው አማራ ግን ይወደዋል ይሄንን። ሌላው ቀርቶ ይሄ አማራነት እኔ ጎጃሜ ነኝ፣ እኔ ጎንደሬ ነኝ፣ እኔ ሸዌ ነኝ፣ እኔ ወሎዬ ነኝ ወይም እኔ እንዲህ ነኝ የሚል ሁሉ ሊሆን አይችልም። እውነተኛ አማራ አይደለም ይሄ።
ከዚያም አልፎ እንደገና በየጎጡ ደግሞ እንዲህ ነኝ እንዲህ ነኝ ሁሉ እስከመባል ይደረሳል። ይሄ ሁሉ አያስኬድም። አማራነት በእግዚአብሔር መልክ የመልከ ጼዴቅ ልጅነትን በቃል ኪዳን ከእግዚአብሔር የተቀበለ መሆኑን ያመነ ነው። አሁን እንዳልኩት መልከ ጼዴቅ ከነዚህ ከሶስቱ ዘሮች ተወልዶ ከሴም ከካም ከያፌት በመወለዱ ምክንያት እያንዳንዱ ኢትዮጵያዊ የራሳቸውን ይዩት። ማንም ነው ነጭ ከኔ ይበልጣል ብለን እንላለን እንዴ? ጥቁር ከኔ ያንሳል እንላለን እንዴ? ወይም ቀዩ ከኔ እኩል ነው እንላለን እንዴ? ሴማዊውንም ቀዩ፣ ያፌታዊውንም ነጩንም፣ ካማዊውንም ጥቁሩንም ሁሉም እኩል አድርጎ ነው ኢትዮጵያዊ ያው አማራ የሚቀበለው። በሱ ዘንድ ሁሉም እኩል ናቸው። ለምን? የእውነተኛው የመልከ ጼዴቅ ሊቅ ስለሆነ ነው። ኢየሱስ ክርስቶስ እኮ ምሳሌ የሆነው ለክርስቶስ ምሳሌ የሆነው እኮ ነው። ክርስቶስ እኔ የሴም ነኝ፣ እኔ የካም ነኝ፣ እኔ የያፌት ነኝ አላለም። ኢትዮጵያዊ ነው፣ አምሃራ ነው ኢየሱስ ክርስቶስ። ድንግል ማርያምም አምሃራ ነች፣ ኢትዮጵያዊት ነች። ለምን? ይሄ ነው አንድ የሚያደርገው የእግዚአብሔርን ፍጡር። ክርስቶስም በእነዚህ ዘር በአምሃራነት አራማይክም የሚባለው እኮ ይናገር የነበረው ቋንቋ እኮ አማርኛ እኮ ነበር። አራማይክ እኮ የሚባለው እሱ እኮ ነው። ክርስቶስ በነበረበት ጊዜ ይነጋገር የነበረው ይሄ እኮ ነው። አማራነት ሃይማኖት ነው ያሰኘው ያን በዚህ በመልከ ጼዴቅ ቃል ኪዳን አምኖ ራሱን በውስጡ ያለ በመሆኑ እያንዳንዱ አሁን በእኛ እኮ ከእስራኤል ባገኘነው ባጉል ባህል በዛ እኮ ተነስተን ነው ቤተ ክህነትና ቤተ መንግስት ተባለና ይሄ የእስራኤል ነው፣ የኛ የኢትዮጵያውያን አይደለም፣ የኛ ስርዓት አይደለም። የኛ ስርዓት የመልከ ጼዴቅ እንዳልኩት አንድ ኢትዮጵያዊ እኔ የእግዚአብሔር ልጅ ነኝ ይላል በቤተ ሕዝብነቱ፣ የእግዚአብሔር ካህን ነኝ ነው የሚለው፣ እንኳን ወንዱ ሴቷ እንኳን። ከዚህ በኋላ ደግሞ የእግዚአብሔር መንግስት ወራሽ ነኝ ብሎ ንጉስም ንግስትም ነው። ይሄ የተለየ ሰለሞናዊ ወይም በዚህ በዘር እንደዚህ ሆነ የሚባለው ነገር እኮ ሁሉ ያ ከእስራኤል ያመጣ ነውና የሰዎች ስርዓት ነው እንጂ የእግዚአብሔር ስርዓት አይደለም። እያንዳንዱ እውነተኛ አምሃራ ለዚያ ለአጼነቱ የማይበቃ የለም። እውነተኛ ለምን ሶስቱንም የያዘ የቃል ኪዳን የመልከ ጼዴቅ ልጅ በመሆኑ በቃል ኪዳኑ እንደ መልከ ጼዴቅ ያደርገዋል። አምሃራን ያሰኘው እኮ ይሄ እኮ ነው። ነፃ ህዝብ ያሰኘው ይሄ ነው። ከእግዚአብሔር በላይ ሌላ የለም። ራሱን መግዛት የሚችል ነው። ለብቻውን ሲሆን ራሱን መግዛት ይችላል። ራሱን መግዛት አይደለም እንደሚበልጠው አንድ ሰው ስም ራሱን እኮ የገዛ ነው የሚገዛ ነው ከተባለ ጥሩ እኮ ነገር ነው። ያንዳንዱ አምሃራ ራሱን የሚገዛ ነው፣ የሚቆጣጠር ነው። እና ከራሱ አይቶ ሌላውንም ደግሞ የሚጠብቅ የሚያስተዳድር ነው። ማንንም ወደ ሰፊ ሆነው እኮ አገር ለማስተዳደር ለመሪነትም ለሚታጩበት ለምንድን ነው እንዴ? ከሌላ ጎሳ የመጡት እነ ፊታውራሪ ሀብተ ጊዮርጊስ በአፄ ምኒልክ ጊዜ ከዚያ ደረጃ የደረሱት ምንድን ነው? በምንድን ነው እንዴ? ቢነቅዴ እኮ የተባሉት ያንን አምሃራ ሆነው ሲጠመቁ ሀብተ ጊዮርጊስ እኮ ተባሉ። ፊታውራሪ ሀብተ ጊዮርጊስ ተብለው የነበሩበትን ደረጃ ሁሉ ያውቀው የለም እንዴ? ለምንድን ነው ከዚያ የበቁት? እዚያ እምነት ውስጥ ሲገቡ አማራ ሲሆኑ ከዚህ በኋላ በእምነታቸው ሁሉን አንድ ማድረግ ራሳቸውም ተለውጠው እኮ ሁሉም ሆኑ፣ ፍጹም ሆኑ፣ የመልከ ጼዴቅ ልጅ ሆኑ። ከዚህ በኋላ ያው ሌሎችን ለዚያ የሚበቁትን ሁሉ የመረጡ እንደ ራሳቸው በመሪነቱ ከፍተኛው ደረጃ መድረስ ብቻ ሳይሆን ሌሎችንም እኮ ለዚያ ለአጼነትም ሁሉ ለንግስትነትም እንዲበቁ እኮ አደረጉ። ለንግስት ዘውዲቱን አፄ ኃይለ ሥላሴን ሁሉ እንዲያውም አንድ ጊዜ እንደ ለምን እርሶ ራስዎ አፄ አይሆኑም አይነግሱም እኮ አሏቸው። ሌላ እንትን ከሚባል ተባሉ ይባላል። ለምን ራሱ አይሆኑም? ያ ሁሉ ጭቅጭቅ በተነሳበት ጊዜ በልጅ ኢያሱ ምክንያት ብዙ መከራ ፈተና በሀገራችን በደረሰበት ጊዜ እና ከዚህ ሁሉ እኮ የሚያበቃን አማራነቱ ነው። ይሄ አማራነት የመልከ ጼዴቅ ልጅነታችን ነው። በክህነቱም አሁን እንዳልኩት እኛ አሁን ምን አደረግን? ካህኑና ምዕመኑ ተለያይተው አንተ ካህን ነህ የእግዚአብሔር አገልጋይ ነህ ይለዋል ጨዋው ምዕመኑ። እና እዚህ በእኛ ስልጣን በዚህ በመንግስት ስልጣን አንተን አያገባህም ይባላል። ያ ደግሞ የለም አንተ ጨዋ ነህና አንተ በክህነት ውስጥ የሚያገባህ ነገር የለም፣ እኔ ነኝ በዚህ ኃላፊ፣ እኔ ባልኩት ነው የሚለው ነገር ከኛ ከኢትዮጵያውያን ይሄ የኢትዮጵያውያን ስርዓት አይደለም። ፊት በእስራኤል በኩል የመጣብን ኋላ ደግሞ ግብጾች ኦርቶዶክስ የሆኑት የፈጠሩብን ችግር ነው። ይሄ በእኛ በኢትዮጵያዊ ከጥንት ጀምሮ ያለው ስርዓት አንድ ኢትዮጵያዊ ወንዱም ሆነ ሴቱ በመልከ ጼዴቅ ምክንያት ማለት አማራው ሁሉም ነው። አሁን በዚህ በኩል ተመልከቱ፣ ክህነትም ያለው ለመሆኑ እያንዳንዱ አማራ ስለ ሃይማኖቱ ይንገበገባል፣ ስለ ቤተ ክርስቲያኑ፣ ስለ ቤተ ክህነቱ። እነዚህ የዛሬዎቹ ካህናት ተብዬዎች መነኮሳቱ ወይም ጳጳስ የተባሉት የሚሰሩት ይታይ የለም። በዚህ ሁሉ ይንገበገባል እኮ። ለምን ምን አገባህ ተብሎ አልነበረም እንዴ? ምን አገብቶት ነው? እኛ ነን ኃላፊዎቹ፣ እኛ እንደፈለግን የምንለውን ተከተል እንጂ አንተ የሚያገባህ ነገር የለም ተባለ እኮ። ግን እሺ አልል አለ፣ እንዲህ አለ፣ አልችል አለ። ሃይማኖቱ ነዋ ከእግዚአብሔር የተቀበለው በመልከ ጼዴቅ ልጅነቱ ምክንያት ካህን ነዋ ራሱ። አማራው ካህን እኮ ነው። ሙያውን ተቀብሎ ተምሮ መቀደስ እኮ ብቻ ነው የቀረበት እንጂ በስልጣኑማ ተቀብሎታል እኮ። ክርስትና በተነሳ ጊዜ አማራ ሆነ ተብሎ በተጠመቀ ወንድ በ40 ቀን ሴትም በ80 ቀን በተጠመቁ ጊዜ እኮ ያን ክህነቱን ጭምር ተቀብተውበታል እኮ። ንጉስነቱን፣ ንግስትነቱን፣ ልጅነቱን ብቻ አይደለም ሶስቱንም የመልከ ጼዴቅን ይዘውታል እኮ። ስለዚህ እውነታው ይሄ ነው። ዛሬ ቤተ ክህነት የያዙት የኛ የሃይማኖቱ ክህነቱ ቤተ ክህነት የኛ ነው ብለው እነሱ ያው ሌላውን ባዕድን እነሱ መሳሪያ እያደረገ ይጫወቱብናል። እርስ በርሳችን እነሱም እንኳን እርስ በርሳቸው መስማማት አቅቷቸው ይኸው ያሉበትን ሁኔታ ታያላችሁ። አገራችን የጠፋችው በእነሱ ምክንያት ነው። ከመጀመሪያው ደርግ በመጣ ጊዜ ቤተ ክህነት እኮ ነው መጀመሪያ የተስማማ እኮ አዎን ብሎ አብሮ በጊዜው በነበሩት መሪዎች አብረው ተመሳጥረው ነው የኢትዮጵያን ሕዝብ ይሄን አማራ ለደርግ ሰለባነት ለደርግ ደም ማፍሰስ የዳረጉት እነሱ ናቸው። በዚያን ጊዜ የለም ኢትዮጵያዊነት ወይም አምሃራነት ወይም ስርዓታችን ይሄ እኮ ነው። አንተ የራስህን እግዚአብሔር የለም ብለህ የምትል ከሆነ ሂድ፣ እኛ ግን ስርዓታችን ይሄ ነው ብለው እኔ የኢትዮጵያ ቤተ ክህነት ጠቅላይ ስራ አስኪያጅ ሆኜ የሰበካ ጉባኤን ባቋቋምኩ ጊዜ እግዚአብሔር እኔን መሳሪያ አድርጎ ባቋቋምንበት ጊዜ ዓላማው እኮ ይሄ ነው። እግዚአብሔርም እኮ በዚያን ጊዜ የሰበካ ጉባኤ እንዲቋቋም ያደረገው የኢትዮጵያን ውድቀት እኮ ያውቃል እኮ እግዚአብሔር። ስላወቀ ግን አማራው ከነ ሃይማኖቱ ከነ ስርዓቱ እንዳይጠፋበት ይህን የሰበካ ጉባኤ አቋቋመ። ልክ አቋቁሜ በኢትዮጵያ መላ 14ቱን ጠቅላይ ግዛት ተዘዋውሬ ከተቋቋመ አዲስ አበባ ውስጥ በደንብ ከተቋቋመ በደንብ መሰረት ከያዘ በኋላ ነው ልክ በዛው አመት አንድ አመት ሳያልፍ ነው ደርግ ስልጣን የያዘው። በዚህ ጊዜ የእግዚአብሔር መንግስት በኢትዮጵያ እምነት የአማራው ስርዓት ተጠብቆ እንዲኖር በዚህ በሰበካ ጉባኤ ይኸው እስከ ዛሬ ድረስ ግን ያንንም ቢሆን ተመልከቱ። የዛሬዎቹ መነኮሳት ስልጣን ይዘው የሚያደርጉትን ተመልከቱ። ያ የሰበካ ጉባኤ ይሄንን አማራው በአገሩ ላይ በሃይማኖቱ የሁሉ ነገር ሲደርስበት ሃይማኖቱ እንኳን ሊያድነው አልቻለም። የሃይማኖቱ ሰዎች እንኳን ሊደርሱለት አልቻለም። የራሱ በሆነው ስርዓት የተቋቋመለትን ስርዓት እንግዲህ ለምን ተቋቋመ? ምንም ችግር መንግስት ስጋዊ ነኝ ብሎ ተገንጥሎ ቢሄድ የሰበካ ጉባኤ ስርዓቱ ድርጅቱ የተቋቋመው በእግዚአብሔር መንግስትነት ስርዓት ስለነበረ በስጋዊው በኩል እንኳን የሚደርስበትን ችግር ለመቋቋም እንዲችል ተደርጎ ነበር የተቋቋመው። ያ ሰበካ ጉባኤ የተባለ በአገር ደረጃ እኮ ነው። በውጭ ሀገር ላሉትም ሁሉ ተላልፎ በውጭ ያሉንን ሁሉ በዚህ አይነት እንዲሆን ተብሎ ነው። ምናልባት እንደሚወድቅ እኔም ብዙ ጊዜ ተናግረናል እኮ። ግን ያ የማይሆን ከሆነ የእግዚአብሔር መንግስትነቱን የአፄ ኃይለ ሥላሴ መንግስት እንዲህ ብሎ በባዕዳኑ መንገድ ከሄደ ይሂድ እንግዲህ ምን ማድረግ ይቻላል? እና ያ ከሆነ ራሷን ደግሞ አማራው ሕዝብ ቤተክርስቲያኑን፣ ሃይማኖቱን፣ አገሩን መጠበቅ አለበት በሚል ነበር ይሄ ሰበካ ጉባኤ የተቋቋመው። ያንንም አሁን የራሳቸው የገንዘብ መሰብሰቢያና የስልጣን አዎ መፈጸሚያ አድርገውት ይኸው የሚያደርጉትን ትመለከታላችሁ። ይሄ ሁሉ ሲሆን አንድ ሰው እስቲ በሱ በኩል ይሄ ምንድነው ሐሳቡ ወይ ምን ይደረግ ተብዬ የተጠየቅኩት ነገር የለም። ለምን የተጠየቅኩማ እንደሆነ ወይም አንድ ነገር ይደረግ ሊሆን ያቡን ነገር ነው። ባዕዳኑ አይፈልጉትማ፣ አይፈልጉትም። መሳሪያዎች የሆኑትን ሁሉ ይሄን የሚጠሉት አይፈለግም። ይሄ የሚያሳዝነው ይሄ አማራው ህዝብ ለነሱ መሳሪያ ራሱ ሆነ እኮ፣ ይጫወቱበታል እኮ። እጃቸው ገብቶ እነሱ እንደፈለጉት እኮ ነው የሚያደርጉት። አሁን በውጭም ያለውን አማራ በአገር ውስጥም ያለውን አማራ የሚጫወቱበት እኮ እነሱ ናቸው። ለምን ራሱን አሳልፎ ለነሱ ሰጥቷል። እንዴት እግዚአብሔርን ከነእናቱ ትቷል። ይሄ በመልከ ጼዴቅ ምክንያት ያገኘውን ከእግዚአብሔር ያገኘውን ጸጋ አልፈልግም አለ። አልፈልግም እግዚአብሔርን ቃል ኪዳኑንም አልፈልግም አለ። የቤተ ክህነቱ ክፍል መሪዎች ከደርግ ጋር ሲሆኑ ሆ ብሎ አብሮ ተከተለ። አንድም የተቃወመ የለም። ማን ነው እስቲ የትኛው ገዳም ነው ዛሬ እነ ዋልድባን የዝቋላ በዚህ ይሄ ሆነ ተባለ። ያን ጊዜ ደርግ በሚይዝበት ጊዜ ገዳማቱ ምን አደረጉ? በገዳማቱ ያሉት መነኮሳት ምን አደረጉ? እንዴት ነበረ? እና አባ ጳውሎስም ይኸው እስካሁን ድረስ ተቀብለው አይደለም ያብረው ያሉት ሁሉ። ዛሬ ጽዋው ሲሞላ ክህደቱ እየቀጠለ ሲሄድ ወደ ገዳማቱ ሁሉ ሄደ እኮ። ምን ይደረግ ታዲያ? ስለዚህ በመልከ ጼዴቅ ይሄ አማራው ያገኘው ዛሬም እኮ እናንተ ወደ እኔ መጣችሁ ኧረ እንዴት እናድርግ ብላችሁ እኮ እንድንጠያየቅ የሆነ በመልከ ጼዴቅ ቃል ኪዳን ምክንያት በእያንዳንዳችሁ ልቦና ውስጥ ይሄ ሶስቱም ክህነቱን ሃይማኖታችሁ ስለሆነ ቤታችሁ የራሳችሁ የምትጠየቁበት በእግዚአብሔር በኩል ስለሆነ ስጋዊ ስልጣን ብቻ አይደለም፣ ይሄንንም ጭምር ያው ስጋዊውን፣ ነፍሳዊውን፣ መንፈሳዊውን ሁሉንም ሶስቱንም የያዘ ነበር መልከ ጼዴቅ እግዚአብሔር ለሱ የሰጠው። እኛም የሱ ልጆች ነን፣ አማራ የተባልንበት ኢትዮጵያውያን የተባልንበት ያ እኮ ነው። እምቢ ብላችሁ ዛሬ ድረስ የምትቃጠሉት፣ የምትጮሁት፣ እንዲህ የምትገነገኑት በመጨረሻም ዛሬ እንድንገናኝ የእግዚአብሔር ፈቃድ የሆነው እኮ። ስለዚህ የራሳችንን ወደዚህ ወደ እውነተኛ የቃል ኪዳን የመልከ ጼዴቅ ቃል ኪዳን ልጅነታችን ማንነታችን መመለስ ይኖርብናል ማለት ነው፣ የፈለግነው እንዲሆን ለማድረግ። እና የአማራነት እንግዲህ ይሄ ነው። ከዚያ በኋላ ደግሞ መልከ ጼዴቅ እኮ ነው አብርሃምን ለግርዛት ቃል ኪዳን ያበቃው እኮ። ይሄ አማራ እኮ ነው፣ ይሄ ኢትዮጵያዊ እኮ ነው። ኢየሩሳሌምንም የቆረቆረ የመሰረተ እሱ ነው። ከዚያን ጊዜ ጀምሮ ባለን እኮ የአጽመ ርስት ምክንያት እኮ ነው። በኋላም ንግስተ ሳባም እዛ ሄዳ ያው ማረፊያም ሁሉ በጋዛ የነበራት ዛሬ ድረስ ርስት ምንም እየቆነጣጠሉ ይኸው ወስደው ወስደው ጨርሰውት የቀረችው ትንሽ ናት በኢየሩሳሌምም እኮ። ብቻ በእግዚአብሔር ኃይል የአጽመ ርስት ናትና እናንተ የቆረቆራችኋት አባቶቻችሁ የቆረቆራችሁት ናትና አትለቁም ብሎ እግዚአብሔር እዚያ አቆየ እንጂ የእኛን ወገኖች የአማራውን ኢትዮጵያዊ ነኝ የሚለውን በሌሎች ዘንድ እኮ የለም እኮ እዛ። እና ያ መልከ ጼዴቅ ነው አረማውያን ጣዖት አምላኪ የነበሩትን እስራኤልን ያው በኋላ እስራኤል የተባሉትን ዕብራውያን የአብርሃምን ጣዖት አምላኪውን ለግርዛት ቃል ኪዳን ለእግዚአብሔር ሃይማኖትና ለእግዚአብሔር አምልኮ ለዚያ ሁሉ ምግባር ያበቃው በሱ ምክንያት ነው የበቃውና ይህንንም ስርዓት ያው አምሃራው ነው ይዞት የነበረው።
እስካሁንም ጠብቆት ያለው የአብርሃም ልጅነቱን እውነተኛ እስራኤሎች አይደሉም። የዛሬዎቹ እስራኤሎች ወይም በክርስቶስ ጊዜ የነበሩት እንኳን አይደሉም እኮ፣ እነሱ የእስራኤል ልጆች አይደላችሁም አላቸው። እናንተ የአብርሃም ልጆች ናችሁ አይደላችሁም እኮ አላቸው እግዚአብሔር። እነሱማ እንዲያውም የእግዚአብሔር ልጆች ነን አለ። አይደላችሁም፣ እንኳን የእግዚአብሔር ልጅ የአብርሃም ልጆች እንኳን አይደላችሁም። ለምን? አብርሃምማ ሳያየኝ እኮ አምኖብኝ ነበር። እናንተ ግን እያያችሁ እንዲህ ስላደረጋችሁ እናንተ እንኳን እግዚአብሔር የአብርሃም ልጆች አይደላችሁም። ታዲያ የማን ልጆች ነን? የዲያብሎስ፣ የሐሰተኛው፣ የሐሰቱ አባት፣ የሐሰቱ ልጆች ናችሁ ብሎ በግልጽ ነው የነገራቸው።